ሰይጣን አልገባኝም። ምን እያሰብሽ ነው ያለሽው? ባለጌ ነሽ። እሺ።
በዚህ በረመዳን ወቅት
እንጂ ምንድን ነው room ለምን ጠራሽኝ? እኔ
ላውራክ ስለምፈልግ ነው room የጠራሁህ።
እና አብርሽ የቀነበት
በጣም ራሴን እየተቆጣጠርኩት ነው።
በማርያም ምን ነገር እንዳይፈጠር ይሳቅ please።
የእውነት በጣም ማለት ነው። ማለት እኔ ሴት ልጅ ላይ መጮህም መሰንዘርም አልፈልግም። ተረዳሽኝ አይደለ?
ይሳቅ እየተቆጣኝ ነው እኮ።
እንዴት ነው የማልቆጣሽ?
በእግዚአብሔር ይሳቅ። እሺ ቆይ ላስረዳ።
አትግኝ! አውዝ ቢላሽ ጣለች። አትግኝ ሰይጣን።
ብልሳት በጣም ነበር ለዛ ነው።
ምን አገባኝ እኔ? ምን ይመለከተኛል? አይመለከተኝም። ይመለከተኛል? ባለጌ ነሽ ባለጌ፣ ወላሂ ባለጌ ነሽ።
ይሳቅ እንደዛ አትበለኝ።
አትንኪኝ፣ ውዱ አለኝ። አትንኪኝ። ግን ያደረግሽው ነገር ከመጮህም በላይ ይገባሽ ነበር። ግን እኔ ሴት ልጅ ላይ እንደዚህ መሆን አልፈልግም። ልቀቂኝ! ያማታል እንዴ? ጤነኛ ነሽ?
ልቀፍ፣ ምን ችግር አለው?
ልቀፍ።
ምን ችግር አለው ይሳቅ?
ወዴት እያመራሽ ነው ያለሽው ጽጌ?
ይኸውልህ ይሳቅ፣
አትንኪኝ፣ አትንኪኝ።
ይሳቅ ምን ሆነሃል ዛሬ?
ወይኔ ሳቅ ያዕቆብ።
ይሳቅ ይኸውልህ፣ እሺ፣ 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 ይቅርታ፣ ይቅርታ፣ ይቅርታ።
በማን ለምንሽ? እባክሽን፣ እባክሽን ስለፈጠረሽ እኔ አከብርሻለሁ። ምን እየተፈጠረ ነው ያለው ጽጌ? ማለት እኔ እንድገፈትርሽ አታርጊኝ። እኔ ሴት ልጅ መገፍተር አልፈልግም።
ለምን ይሳቅ?
እባክሽን።
ይሳቅ።
ተረዳሽኝ አይደለ? ዘርበይ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ በጣም ነው የማመሰግነው ስለምታበረታቱኝ። ጀዛከላ ኸይር። ጉንፋን ይዞኛል፣ ድምጤ ብዙ ካልሰማ ይቅርታ። እንግዲህ ሳሚ ሳም ነው የሚሉት ልጅና ጽጌ፣ ጽጌ በጣም ነው የምታሳፍሪው እውነቱን ለመናገር ማለት ነው። ልጁ ሙስሊም ነው። ምን ይባላል አሁን room ውስጥ በዚህ በረመዳን ወቅት ላይ ና ቶሎ ብሎ ጠርቶ እንደዚህ አይነት ስብዕና ከወንድ ሴት የማይጠበቅ ነገር የምታደርጊው ማለት ነው። ወንድ ልጅ ፈልጎሽ ሲመጣ እንጂ እኮ ፈልገሽ ስትሄጂ እንደዚህ ነው የሚያዋርድሽ ማለት ነው። በጣም ነው እኔ አንቺ እያለሽ ያፈርኩት ማለት ነው። በዚህ ናህል ካሜራ ስላለ ነው የሚያውቀው። ጭራሽ አያውቅም ልጁ ራሱ። ይሄ ባህሪው አብሮት ያለው ባህሪ ነው። ያንቺን ካሜራ ያንቺ ምንም የሚያውቀው ነገር አንደኛ ልጁ ጾም ወር ላይ ነው፣ ኦዱ አለኝ እያለ እውነቱን አዑዝ ቢላሂ ሚነ ሸይጣን ረጂም ነው ያለሽ ማለት ነው። በጣም ነው የምታሳፍሪው። ሩታ ታማለች እንደዚህ ሆናለች ብላ ጠራቸው room ውስጥ ማለት ነው፣ ከአብርሽ ጋር ተመካክሮ ማለት ነው። እና እናንተ ለምሳሌ ማለት ነው እንደዚህ አይነት በእንደዚህ አይነት ነው እኔ ልጁን የምትፈትኑት። ወላሂ አላህ ይስጥክ፣ እንኳን አሳፈረች እንኳን አሳፈርካት፣ አላህ ይስጥክ። ግን ይሄንን ስል ደግሞ ስራህን ገድፍ ያለው ማለት አይደለም። አንድ ሙስሊም የማደርገውን ነው እያደረክ ያለኸው ማለት ነው። በጣም ነው የምታሳፍሩት ማለት ነው። ሰው እንኳን በዚህ በተከበረ ወር ላይ ሸይጣን በተያዘበት ሰዓት እውነት ትንሾቹ ሸይጣኖችና ሽባ ሸይጣኖች አይያዙም የተባለው እውነት እኮ ነው። ወላሂ አሁን በዚህን አይነት የምን ያህል ዝቅጠቷ ምን አይነቱ እንትን ማለቷ ነው። በዚህ በረመዳን ወቅት ላይ እንደዚህ አይነት ስራ የምትሰራው ማለት ነው። ለነገሩ ከእኔም አንቺ ተሻልሽ፣ እኛም የእናንተ ወንጀል እየሰበሰብን ማለት ነው። እና በጣም ነው የምታሳፍሩት። ሩታ እያመጣችው ጣጣ ነው እስካሁን ድረስ አልቆም ያለው ማለት ነው። እና ሩታ ልቡና ይስጥሽ፣ ትንሽ ለእምነትሽ፣ ለቤተሰቦችሽ፣ ለኦዲየንሶችሽ ትንሽ እንጥብጣቢ ስብዕና ይስጥሽ። ሲጀመር አንቺ እምነትም የለሽም፣ ቤተሰብም የለሽም፣ ስብዕናም የለሽም። ለምን ስትፈልጊው የአንገትሽን መስቀል አውጥተሽ ትጥይዋለሽ። ስትፈልጊ እኔ ክርስቲያን ነኝ ብለሽ ትለብሸዋለሽ። ስትፈልጊ እኔ ባለትዳር ነኝ ብለሽ ቀለበትሽን ትለብሻለሽ። ስትፈልጊ ታወጪዋለሽ። ቢያንስ ትክክለኛ አቋም ይኖርሽ፣ ለእምነትሽ ሟች ሁኚ። ልክ እኛ ሂጃባችንን እንደማናወልቅ ሁሉ እናንተም መስቀላችሁን አታውልቁ። ትክክለኛ አምንበታለሁ፣ እወደዋለሁ፣ እምነቴ ነው እስካላችሁ ድረስ ውሻ ብቻ ነው እምነት የሌለው ማለት ነው። ድመት፣ ውሻ፣ እንስሳዎች ብቻ ናቸው እምነት የሌላቸው። የሰው ልጅ በሙሉ እምነት አለው። ቢያንስ አንቺ ስትፈልጊ ታወጪዋለሽ መስቀልሽን፣ ስትፈልጊ ትለብሺዋለሽ። ክብር እንዳሌለ ለእምነትሽ ክብር እንዳሌለው ስለሚታወቅ እኮ ነው። ቢያንስ ለእምነትሽ ክብር ቢኖርሽ እንደዚህ አይነት ድርጊት እየተነሳሽ ማንም ወንድ ላይ አትንጠለጠሊ ማለት ነው። ወንዶችን እንደዚህ በሰልፍ አስደርድረሽ እንደዚህ አታባይም ማለት ነው። አንዱን ይዘሽ ቁጭ ትይ ነበር። አንዴ እዛ ጋር ትንጠለጠያለሽ፣ አንዴ እዚህ ላይ ትንጠለጠያለሽ። ኧረ በጣም ነው የሚያሳፍረው። ወላሂ ልአዚም ይሄ ስድብም ቅናትም ትችትም አይደለም።
ቢያንስ እናንተ የምታዩኝ ሰዎች ማለት ነው፣ ድንገት አንቺም እንደዚህ ነሽ ብላችሁ የሆነ በቃ ንግግራችሁ ወይ comment ኣችሁ በጣም የሚደብር ሊሆን ይችላል። ግን comment ከመጻፋችሁ በፊት ቆም ብላችሁ አስቡ። ትውልድ ምንድን ነው እየተማረ የሚመጣው? ምንድን ነው የአንቺ ልጅ ነገ የምትወልጂው ልጅ ምንድን ነው የሚማረው? ምን አይነት ስብዕና ነው እያለው ይዞ የሚመጣው? እንደዚህ አይነት ስብዕና ነው የሚይዘው። ዛሬ አንዱን ትይዛለች፣ ነገ አንድ ሰው እኮ social media ላይ እንኳን መሸቀል ቢኖርበት ቢያንስ ርቀቱን ጠብቆ ተጠንቅቆ መስራት አለበት። አትስራ እያልኩ አይደለም። እኔ ጥላቻ የማንንም ጥላቻ የለብኝም። ማንኛቸውንም እኩል ነው የምወዳቸው። ግን ዛሬ እንግዲህ አስቡት፣ ዳኒም የኔ ናት ይላል። ይሄም ልጅም እኔ ልገባ ነው የኔ ናት ይላል። አብርሽም የኔ ናት ይላል። እንደገና ደግሞ ማነው ስሙ አለመሰላለ እፉም መጥቷል። እንግዲህ እሺ አብርሽም በዚህ ጋር አንዷን ሴት ያመጣል፣ በዚህ ጋር አንዷን ሴት ያመጣል፣ አንዷን ሴት ይሸኛል፣ አንዷን እሺ ጠይብ፣ የቱን ነው የምትከተሉት? የምንከተለውም እኮ የትኛው ነው? እያንዳንዱን እኮ ነገ እንደዚህ አድርገው ገንዘብ አምጥተው እኛ አበረታተናቸው አይደል? እንጠየቅበታለን። እያንዳንድሽ አትርሲ፣ ነገ ሂሳብ አለብሽ። ይሄ ነገ እያንዳንዳችን ሂሳብ አለብን። ማንን እንደተከተል፣ ማንን እንዳበረታተን። ቁርአን አለ፣ የቤተክርስቲያን መዝሙር አለ፣ የሚያስተምሩት አሉ። የእነሱ ቻናል ባዶ ግን ጋጦጥ ዝሙተኞች ባለጌዎች ግን ፈምሰው ነው የሚገኙት ማለት ነው። ወላሂ እኔ ተናድጄ ነው እንጂ በዚህ ወር ላይ ይሄን መናገር ፈልጌ አይደለም። ሁሉም ወር የአላህ ወር ነው። በሁሉም ወር ላይ መጠንቀቅ ነው ያለብን። ረመዳን ስለሆነ ብቻ አይደለም መጠንቀቅ ያለብን። እያንዳንዷ ሰዓት፣ እያንዳንዷ ወራት፣ እያንዳንዷ ሳምንታት የአላህ ስለሆነች መጠንቀቅ ያለብን ሁሉንም ወር ነው። እኔ አሁን ይሄን ስናገር ወይ like ለማግኘት ነው ወይ ምንም አይደለም። እኔ ገና ምንም ቻናሌ ገና ዜሮ ነው፣ ምንም ነገር የለውም። ግን በጣም ተናድጄ ነው። አሁን አሁን ላይ እየመጡ ያሉት በጣም ነው። ቢያንስ የምናበረታታን ሰው እየመረጥን ቢያንስ መተቸት አለብን። እንደዚህ አይነት ትውልድ መኖር የለበትም። ነገ ያንቺ ልጅ በ7 አመቱና በ8 አመቱ ነው ሴት አቅፎ ዞ የሚመጣው። ነገ ልጅሽ የትም ተጋድማ የትም ተንጠልጥላ በቃ ዞር ብላ አታይሽም። ለምን? ገንዘብ አላት። ገንዘብ ሰርታ ስለምታገኝ አንቺም ለምንድን ነው የምታናግሪሽ በስነ ስርዓት? ቆም ብለን እናስብ። ለእኛ ለራሳችን ስሜታችን ብቻ እንትናን ስለምወዳት ብቻ እንትናን አትንኩብኝ፣ ምንም አያገባችሁ። ምንም እንትና እናትሽ እህትሽ አይደለችም፣ ጓደኛሽ ናት። ጓደኛሽን ደግሞ መምከር ያለብሽ ትመክሪያታለሽ። እንደዚህ እስከምትባልግ እንደዚህ በጣም በሚያስጠላ በሚያስጠይፍ ስራ በየቀኑ የሚያሳፍር ስራ እያየን ነው ያለ ነው። ምንድን ነው ከእነሱ የምንማረው? ሮም ገብቶ አሁን እኔ እወድሃለሁ እንደዚህ አልጋ ላይ ለመውጣት እኔ ኡዱ አለኝ አትንኪኝ፣ እንደዚህ እጄ ላይ ነው በቃ። ኡዝ ቢላሂ ምን ሸይጣን ነይ እናቴ ነይ ጥንቅር ብሎ ቢቀርስ እጄ ላይ ነው እኮ ያረሽው አላት። ክብርሽ እጄ ላይ ነው፣ ክብርሽ እጄ ላይ ነው፣ ቆሻሻ ውስጥ ነው ወስጄ የምጥለው አላት። እነ ቢቀርስ በዚህን አይነት ወርደን ዘቅጠን የምናገኘው ገንዘብ ቢቀርስ፣ ወላሂ ቢቀርስ፣ አላህንም አስቆጥተን ሰውንም አስቆጥተን እያንዳንዳችን እምነት አለን እኮ። ምን አለ እምነታችን ክብር የሚኖረን ወይ አንድ እህትሽ ወይ አንድ ወንድምሽ ከቤተሰብ አንዱ ሊያችሁ ይችላል። ዛሬ አንቺ audience ኦችሽ አይተውሽ like subscribe ስላገኘሽ ወይ ይሉልሻል ለተወሰነ ጊዜ፣ ግን አይደለም። ይሄ ሁሉ የምታዩ ውበት ሁሉ፣ ይሄ ሁሉ የምታዩ ጉልበት፣ የሚያምርብሽ ነገር ሁሉ ነገ ይቀራል። ነገ ሁሉ ነገር ረጋፊ ነው። በሆነች አጋጣሚ ነገር የምንጠፋ ናት ያለን መልክ ማለት ነው። ዛሬ ያንንም ወንድ ይህንንም ወንድ ልታማልሊ ትችያለሽ፣ ግን ሁሉ ነገር እንደሚረግፍ እርግጠኛ ሁኚ። ሁሉ ነገር ኃላፊ እንደሆነ እርግጠኛ ሁኚ። እኔ የብዙን ሰው ህይወት እያበላሸው ነው፣ የብዙን ሰው ህይወት እያመሰቃቀልኩ ነኝ ብለሽ አስቢ። አንዱ ውጭ ሀገር ቁጭ ብሎ ልብሱን ይቀዳል በየጊዜው። አንዱ እዚህ ጋር እነ እንትና እነ እንትና አንድ ላይ መሆን የለባቸውም እያለ ቡጢ ይዘረዝራል። ምንድን ነው እንደዚህ አይነት ስብዕና ምንድን ነው እሱ? ቤተሰብ አይቆጣችሁም? አይከለክላችሁም? በቃ ዝም ብለው ውርጋጥ ወላሂ ላዚም ልክ እንደ ዝንጀሮ እኮ ውጭ ያደጉና ውጭ ተወልደው ውጭ ያደጉ እኮ ነው የሚመስሉት። ወላሂ ለቤተሰብ እንኳን ክብር የተባለ ነገር የላቸው። ወላሂ ቤተሰቤ እንኳን ጎረቤት ይሰድባቸዋል። ይሄን እኮ ቤተሰቦቻቸው ከጎረቤት ጋር እንኳን ለቅሶ እየሄዱ አይደለም።